በ social media marketing ስራ ጀማሪ ከሆናችሁ እንዲሁም ደግሞ client ማግኘት ለከበዳችሁ ይህ ቪዲዮ ለእናንተ ነው። ለማታውቁኝ ራሴን ላስተዋውቃችሁ፣ ልዑል እባላለሁ። Social media marketing ነው የምሰራው። So እንደኔ መስራትና የመለወጥ ፍላጎት ካላችሁ እንዲሁም ደግሞ ቁም ነገር ማየት የምትፈልጉ ከሆነ ይህን channel subscribe እያደረጋችሁ family ሆኖ እንቀጥል። Social media marketing ስራ ስጀምር ትልቅ challenge እየሆነብኝ የነበረ ነገር ቢኖር client ማግኘት ነው። ቀኑን ሙሉ client ስፈልግ ውላለሁ። 10፣ 20፣ 30፣ 40፣ 50 ስልክ ደውዬ ሁሉንም በሚባል ደረጃ reject እደረግ ነበረ። እውነት ለመናገር እንደዚህ አይነት ነገር ሲያጋጥም በጣም ነበር የሚከፋኝና so ግን ቁጭ ብዬ ችግሩ ምንድን ነው በደንብ አድርጌ ራሴን መጠየቅና መገምገም ስጀምር ትልቁ problem የነበረው እኔ ጋር ነበረ። ከዛም በኋላ ነው እንዴት አድርጌ client ማናገር እንዳለብኝ በደንብ አድርጌ ራሴን ያስተማርኩት ማለት ነው። So ዛሬ ለእናንተ client እንዴት እንደምታገኙ ነግራችኋለሁ። Client ማግኘት ብቻ አይደለም፣ deal ኡን close አድርጋችሁ ስራ እስከምትጀምሩበት ድረስ ያለውን step ይዣችሁ እሄዳለሁ። እማውቀውን ሙሉ ስለምነግራችሁ ይህን ቪዲዮ በደንብ እንድትከታተሉ እፈልጋለሁ። Social media marketing ስራ ለመስራት ስታስቡ በቅድሚያ ማድረግ የሚጠበቅባችሁ የሆነ ቢዝነስ መፈለግ አለባችሁ። ያንን ቢዝነስ ከ social media ሊሆን ይችላል፣ or ደግሞ እንደ አጋጣሚ የሆነ ቦታ ስትሄዱ መንገድ ላይ ያያችሁትን ቢዝነስ ሊሆን ይችላል። ስሙን በመያዝ ቀጥታ ሄዳችሁ social media ላይ search ታደርጋላችሁ። ስሙን ቲክቶክ ላይ ሊሆን ይችላል፣ ኢንስታግራም ላይ፣ ፌስቡክ ላይ፣ ብቻ የትኛውም social media platform ላይ ሄዳችሁ ያንን ቢዝነስ ስሙን search ታደርጋላችሁ ማለት ነው። Search አድርጋችሁ ያንን ቢዝነስ ካገኛችሁ በኋላ አሁን የምታደርጉት ቁጭ ብላችሁ problem ኡን መጻፍ ነው። ለምሳሌ ያ ቢዝነስ የሚጠቀመው ቲክቶክ ከሆነ ቲክቶክ ላይ ትገቡና መጀመሪያ account ኡ setup የተደረገበትን መንገድ በደንብ አድርጋችሁ ታያላችሁ። ከላይ ከ profile ጀምሮ ሎጎ በምን መልኩ ዲዛይን እንደተደረገ banner ኡን ትመለከታላችሁ። ከዛ ዝቅ ስትሉ ደግሞ bio ውን በደንብ አድርጋችሁ ታያላችሁ። Bio ላይ የተጻፈው ያንን ቢዝነስ በደንብ አድርጎ describe ማድረግ የሚችል ነው ወይ፣ ያንን ቢዝነስ መግለጽ የሚችል ነው ወይ የሚለውን በደንብ አድርጋችሁ ትመለከታላችሁ። Address፣ email፣ phone በደንብ አድርገው በትክክል professional በሆነ መልኩ አስቀምጠዋል የሚለውን በደንብ አድርጋችሁ ትገመግማላችሁ ማለት ነው። ያንን problem እየመዘገባችሁ ትሄዳላችሁ ማለት ነው። ከዛ ዝቅ ትሉና ደግሞ content ኡን በምን አይነት መልኩ ነው የሚሰሩት? የሬስቶራንት ከሆነ እውነት እዛ ላይ የተሰራው content እናንተ ያንን ቪዲዮ ብታዩት እዛ ቤት ለመጠቀም ትሄዳላችሁ የሚለውን በደንብ አድርጋችሁ ማየት ይኖርባችኋል። ምክንያቱም እዛ ላይ publish የተደረገው ቪዲዮ ምን አይነት ነው? ሽያጭ ማምጣት የሚችል content ነው ወይ? Brand ማሳደግ የሚችል content ነው ወይ? ይህንን በደንብ አድርጋችሁ ከገመገማችሁ በኋላ ቪዲዮ edit የተደረገበትን መንገድም በደንብ አድርጋችሁ ትመለከታላችሁ። ከዛ ሲቀጥል ደግሞ ቪዲዮ አቀራረጻቸው እንዴት ነው? Quality ያለው ወይ quality የለውም ወይ የሚለውን በደንብ አድርጋችሁ ከገመገማችሁ በኋላ ከዚህ ውስጥ የምታገኙትን problem በደንብ አድርጋችሁ ትጽፋላችሁ ማለት ነው። ምንም ነገር jump ሳታደርጉ። ቀጣይ የምታደርጉት ነገር proposal ማዘጋጀት ነው። Proposal የምታዘጋጁበትን መንገድ ልንገራችሁ። ሰላም፣ ልዑል እባላለሁ። Social media marketing ነው የምሰራው። የምሰሯቸውን ስራዎች እመለከታለሁ። በጣም አሪፍ እና ጥሩ ስራ ነው የምሰሩት። ነገር ግን ትሉና አሁን ቅድም የተነተናችሁትን ከላይ የወሰዳችሁትን problem አሁን መደርደር ትጀምራላችሁ ማለት ነው። ቪዲዮአችሁ viral እየወጣ ያልሆነው አቀራረጹ ቪዲዮ quality ስለሌለው ነው፣ አሊያም ደግሞ edit የተደረገበት መልኩ ትክክል ስላልሆነ ጥሩ editing ብትጠቀሙ በደንብ አድርጋችሁ ቪዲዮአችሁ ጥሩ view ይኖረዋል፣ ብዙ ሰዎች ጋር መድረስ ይችላል ትላላችሁ። ብዙ ሽያጭ እያገኛችሁ ያልሆነው የምትሰሩ content ሽያጭ ማምጣት የሚችል content ስላልሆነ ነው። Brand ኣችሁ ማሳደግ ያቃጣችሁ የምትሰሩ content brand ለማሳደግ የሚመጥን content ስላልሆነ ነው። አሁን ከምትሰሩ ስራ editing ኣችሁን ማሻሻል ብትችሉ፣ ጥሩ content መቅረጽ ብትችሉ፣ quality ባለው ካሜራ ቪዲዮ መቅረጽ ብትችሉ፣ ጥሩ content strategy ማውጣት ብትችሉ፣ እኔ እንደናንተ ያሉ ቢዝነሶችን problem ኣቸውን solve አደርግላችኋለሁ። So እናንተም አሁን ከምትሰሩ ስራ የተሻለ ስራ በመስራት ቢዝነሳችሁ ላይ ለውጥ ማምጣት የምትፈልጉ ከሆነ ከስር ባለው ስልክ DM አድርጉኝ ብላችሁ ስልካችሁን፣ contact ኣችሁን፣ እናንተ የምትገኙበትን address ምናምን ከስልክ ታስቀምጣላችሁ ማለት ነው። በዚህ መልኩ የመጀመሪያው client ኣችሁን ለማግኘት የምትሄዱበትን step በዚህ መልኩ ታጠናቅቃላችሁ ማለት ነው። ይህንን ያልኳችሁ እኔ በዚህ መንገድ ብዙ client ን ማግኘት ስለቻልኩ ነው። ምክንያቱም አብዛኛውን ቢዝነስ ተመልክታችሁ ከሆነ ቢዝነሱ ሌላ ነው፣ የሚሰሩት content ፈጽሞ ሌላ ነው። በቃ የሚያስተዋውቁበት መንገድ ፍጹም የተለየ ነው። ወይ brand ኣቸውን ለማሳደግ አይደለም፣ አሊያም ደግሞ ሽያጭ ለማምጣት አይደለም የሚሰሩት content ማለት ነው። 3 ሚሊዮን፣ 2 ሚሊዮን view እያላቸው አንድ product መሸጥ የማይችሉ ብዙ ቢዝነሶች አሉ። So እነዚህን ቢዝነሶች ደግሞ ማገዝና መርዳት፣ ጥሩ ሽያጭ እንዲያመጡ፣ brand ኣቸውን በደንብ አድርገው እንዲያሳድጉ ማድረግ የምትችሉት ጥሩ content አዘጋጅታችሁ፣ ጥሩ editing ሰርታችሁ፣ በጥሩ ካሜራ ቀርጻችሁላቸው በደንብ አድርጋችሁ አሳምራችሁ ብትሰጡ እመኑኝ በጣም ተፈላጊ ትሆናላችሁ። የትኛውም client የተሻለ ነገርን ፈልጎ ነው ወደ እናንተ የሚመጣው። ምክንያቱም መጀመሪያ ላይ ያቀረባችሁ problem አለ። Editing ኣችሁ ጥሩ አይደለም፣ የምታዘጋጁ content ጥሩ አይደለም፣ ቪዲዮ አቀራረጻችሁ quality የለውም ብላችሁ ስለተናገራችሁ አሁን የሚጠብቁት ከዛ የተሻለ ስራ ነው።
So ምን ማድረግ ይኖርባችኋል መሰላችሁ? በቻላችሁት መጠን የምትሰሩትን ስራ ቀድሞ ከነበረው የተሻለና ለየት ያለ ስራ እንድትሰሩ ፈልጋለሁ። ምክንያቱም ያ ነው እናንተ ከ client ኡ ጋር ረጅም ጊዜ እንድትቆዩ የሚያደርጋችሁ ማለት ነው። በዚህ መንገድ እዚህ ከደረሳችሁ በኋላ፣ ከ client ኡ ጋር ከተስማማችሁ በኋላ አሁን deal ኡን close የምታደርጉበት part ነው። እዚህ ጋር ብዙ አይነት የ client type ኦች አሉ። እሱን ሌላ ቀን ቪዲዮ ሰራላችኋለሁ። ሰባት አይነት የ client አይነቶች አሉ። ከነዛ ውስጥ አንዱ ሊሆን ይችላል እናንተን የሚገጥማችሁ። ስለዚህ በቻላችሁት መጠን proposal አስገብታችሁ ከተቀበላችሁ ቀድማችሁ የራሳችሁን ውል ታዘጋጃላችሁ። ከዛም ብዙም ሳይቆይባችሁ ያንን ውል አምጥታችሁ አስፈርሟቸው። ሳታስፈርሙ ምንም አይነት ስራ እንዳትጀምሩ። እኔ ብዙ ሰዎች አስፈግተውኝ አስፈግተውኝ ብዙ አሰርተውኝ ሳይከፍሉኝ የተለያየነው ብዙ client ኦች አሉ። እንደኔ ይሄ ነገር እንዳይገጥማችሁ በቻላችሁት መጠን ስራ ከመጀመራችሁ በፊት ውል አዘጋጁ፣ የራሳችሁን ውል። ከዛ በኋላ ያንን ውል ግን አስፈርሟቸው። ሳታስፈርሙ ምንም አይነት ስራ ውስጥ እንዳትገቡ። መጀመሪያ ያንን ውል፣ ያንን agreement አስፈርሟቸው። አሁን በመጨረሻ የምነግራችሁ ነገር ደግሞ በቻላችሁት መጠን ከዚህም በፊትም ተናግሬያለሁ፣ ዛሬም ደግሜ የምነግራችሁ ነገር መጀመሪያ የምትሰጧትን service ላይ በደንብ ተጠንቀቁ። ጥሩ ስራ ለመስራት ሞክሩ። ያቺ መጀመሪያ ለምትሰሯት ስራ ናት ከ client ኡ ጋር ረጅም ጊዜ እንድትኖሩ የሚያደርጋችሁ ማለት ነው። So በቻላችሁት መጠን መጀመሪያ ላይ deliver የምታደርጉትን service ጥሩ በሆነ መልኩ ሰርታችሁ deliver ለማድረግ ሞክሩ። በጣም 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 እንድትጠነቀቁ ፈልጋለሁ። መጀመሪያ ለምትሰሩትን ስራ ማለት ነው። አንድ የሚባል አባባል አለ። Over promise deliver ካደረግክ የትኛውም customer ወይ ደግሞ የትኛውም client ሊያጣ አይፈልግም። አብሮ ከአንተ ጋር ረጅም ጊዜ መስራትን ነው የሚፈልገው። ስለዚህ ቃል የገባችሁትን ነገር ምንም ሳታጎሉ ከሚጠበቅባችሁ በላይ በመስራት ያንን client በደንብ አድርጋችሁ ማስደሰት መቻል አለባችሁ። ያ ከሆነ ከዛ client ጋር ረጅም ጊዜ መቆየት እድል ይኖራችኋል። I hope እስካሁን ካወራናቸው ነገሮች የሆነች መስመር እንዳገኛችሁበት ተስፋ አደርጋለሁኝ። እወዳችኋለሁ።